ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ።
ጭስ አባይ አካባቢ በተካሄደ ውጊያ ከ75 በላይ ያገዛዙ ታጣቂዎች ሙትና ቁስለኛ መሆናቸው ተነገረም። በትናንትናው ዕለት ከባህር ዳር ወደ ጭስ አባይ ሲንቀሳቀስ የነበረ የመንግስት ታጣቂ አንዳሳ በተባለ ቦታ ላይ በተወሰደ የፋኖ ድንገተኛ ጥቃት ከ75 በላይ የመንግስት ታጣቂዎች ሙትና ቁስለኛ ሆነዋል ተብሏል። የድንገተኛ የፋኖ መብረቃዊ ጥቃትን ተከትሎ ቀሪ ያገዛዙ ታጣቂዎች ሙትና ቁስለኛቸውን በመተው ወደ ባህር ዳር ተመልሰው ሸሽተዋል ነው የተባለው። በተያያዘ ዜና በትናንትናው ዕለት ባህር ዳር ከተማ ሁለት የቦምብ ፍንዳታ መፈጸሙን ተከትሎ ወደ አካባቢው በርካታ ኮማንዶዎች የገቡ ሲሆን በከተማዋም ከፍተኛ ስጋት ተፈጥሯል ተብሏል። ይህ የቦምብ ጥቃትን ተከትሎ ባህር ዳር ከተማ ሰባት አሚት አካባቢ በተቀሰቀሰ የተኩስ ልውውጥ ከ10 በላይ ታጣቂዎች የተገደሉ ሲሆን በአካባቢው የነበሩ ሁለት የሚደርሱ ንጹሐን ተማሪዎች ላይ ጉዳት ደርሶባቸዋል ተብሏል። በሰሜን ሸዋ ሬማ ተብሎ በሚጠራው አካባቢም በትናንትናው ዕለት ከ5 በላይ የመከላከያ አባላት በመከላከያ ከፍተኛ አመራሮች እርምጃ እንደተወሰደባቸው ተገልጿል። መንግስት በአማራ ክልል ጦርነት ካወጀ አንድ ዓመት በፊት ጀምሮ በርካታ ያገዛዙ ታጣቂዎች ማለትም አድማ ብተና፣ ሚሊሻና መከላከያ አባላት ሲከዱ ወይም የአማራ ፋኖን ትግል እየተቀላቀሉ ሲሆን በትናንትናው ዕለትም እነዚህ ከ5 በላይ የሚሆኑ የመከላከያ አባላት ወደ ፋኖ ሊከዱ ነው በሚል ምክንያት ነው በሰሜን ሸዋ ሬማ በተባለ አካባቢ እርምጃ የተወሰደባቸው። ሰሞኑን በጎንደር የተለያዩ ቦታዎች ላይ በተደረገ ውጊያም በርካታ ያገዛዙ ታጣቂዎች መገደላቸው የተነገረ ሲሆን ጎንደር ዙሪያ ወረዳ ምንዝሮ፣ ድንዛዝና ሌሎችም አካባቢዎች በከባድ መሳሪያ የታገዘ ውጊያ ተደርጎ በርካታ የሚሊሻና የመከላከያ አባላት መገደላቸው ተሰምቷል። በአካባቢው በነበሩ ንጹሐን ላይ ካገዛዙ ታጣቂዎች የበቀል እርምጃም ተወስዶባቸዋል ነው የተባለው። በተመሳሳይ በደቡብ ወሎ ዞን መካነ ሰላምና መቅደላ አካባቢ በተወሰደ የደፈጣ ጥቃት በደርዘን የሚቆጠሩ የመንግስት ታጣቂዎች ላይ እርምጃ ተወስዷል። በሌላ ዜና የአማራ ፋኖ በጎጃም ከትናንት ነሐሴ 7 ቀን ጀምሮ የተሽከርካሪ እንቅስቃሴ ማገዱን ተከትሎ በአብዛኛው የጎጃም አካባቢ የተሽከርካሪ እንቅስቃሴ እንደተቋረጠም ተነግሯል። በፍኖተ ሰላምና አንዳንድ አካባቢዎች ያገዛዙ ታጣቂዎች ተሽከርካሪዎችን በአስገዳጅነት ወደ ስራ ለማስገባት የሞከሩ ቢሆንም በፋኖ የተጣለውን እገዳ ተላልፈው በተገኙ ተሽከርካሪዎች ላይ በአካባቢው ፋኖዎች እርምጃ እየተወሰደ ነው ተብሏል። መንግስትና ፋኖን ለማቀራረብ እጥራለሁ የሚለው የሰላም ካውንስል ውጤት ማምጣት አልቻልኩም አለ። በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ አንድ ዓመት የሆነውን ግጭት በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል እንቅፋቶች እንደገጠሙት አስታውቋል። ከአዲስ አበባና ከአማራ ክልል የተለያዩ ዞኖች የተውጣጡ የማህበረሰብ ክፍል ተወካዮችና ተጽዕኖ ፈጣሪዎች የተካተቱበት የሰላም ካውንስሉ ሰኔ 18 ቀን 2016 ዓ.ም በባህር ዳር ከተማ በተካሄደው የሰላም ጉባኤ ላይ ነበር የተቋቋመው። 15 አባላት ያሉት የሰላም ካውንስሉ በክልሉ ያለውን ግጭት ለማስቆም ለሁሉም ወገኖች የሰላም ጥሪን አቅርቦ እንቅስቃሴ ከጀመረ ሁለተኛ ወሩን ሊደፍን በተቃረበበት ጊዜ ነው ጥረቱ እንቅፋቶች እንደተጋረጡበት ያሳወቀው። መንግስትና የፋኖ ኃይሎች ያለ ቅድመ ሁኔታ በየትኛውም ቦታ በማንኛውም አደራዳሪ እንዲነጋገሩ ለማስቻል የአመቻችነት ሚናን ይዞ የተነሳው ካውንስሉ በአማራ ክልል እርስ በርስ ጦርነት እየተደረገ መሆኑ በመጀመሪያ መግለጫው ገልጾ ነበረ። ነገር ግን ሁለቱ ወገኖች ለንግግር እንዲቀመጡ ለማመቻቸት እያደረገ ባለው ጥረት በተለይም የፋኖ አደረጃጀት ወጥ አለመሆን ለሚያደርጉት ጥረት ፈተና እንደሆነ የካውንስሉ የሕዝብ ግንኙነት ኃላፊ አቶ ያቸው ተሻለ ለቢቢሲ ተናግረዋል። ከአንዱ አዎንታዊ ምላሽ ሲገኝ ከሌላኛው አሉታዊ ይሆናል። አንደኛው ጋር ጥሩ ነገር ሲገኝ ሌላኛው ጋር ደግሞ ተቃራኒ መግለጫ ሲሰጥ ይሰማል ያሉት ኃላፊው ወጥ የሆነ አደረጃጀት አለመኖሩ የፋኖ ኃይሎች ለድርድር እንዲቀመጡ ለማመቻቸት እንቅፋት ሆኗል ብሏል። እስከ ወረዳ ድረስ ባሉ መዋቅሮች የሰላም ካውንስሉ አካል የሆኑ ውይይቶች እንደተደረጉ የጠቀሱት የህዝብ ግንኙነት ኃላፊው ለድርድሩ ምቹ ሁኔታ እንዲፈጠር ማህበረሰቡ እገዛ እንዲያደርግ ተልዕኮ ሰጠናል ብለዋል። አደራድራለሁ ለማለት ቀርቶ አልደራደርም ለማለት ተቋምና መሪ ያስፈልጋል፣ በጋራ መሆን ያስፈልጋል ሲሉ በክልሉ ያለውን የሰላም ችግር በቶሎ መፍትሄ እንዲያገኝ ለሚያደርጉት ጥረት እንቅፋት የሆነውን ጉዳይ የሚወገድበትን መንገድም አመላክተዋል። ካውንስሉ ከመቋቋሙ በፊት ጀምሮ የፋኖ አደረጃጀት ወጥ አለመሆኑ ስለሚታወቅ ካውንስሉ ምን አማራጭ መንገድ አስቀመጠ በማለት ቢቢሲ ላነሳው ጥያቄ የፋኖ ኃይሎች ወደ አንድ ይመጣሉ የሚል ተስፋ ነበረን ብለዋል አቶ ያቸው።
ለእኛም መቋቋም ዋናው ምክንያት የአደረጃጀት ወጥ አለመሆን ነው። እኛም ያኔ ሊፈትነን እንደሚችል ገምግመናል። ግን ስንገመግም ምናልባት ድርድር መባሉን ተከትሎ የፋኖ ኃይሎች በፍጥነት ወደ ድርድር ይመጣሉ የሚል ተስፋ ነበረን ብለዋል። በእርግጥ አሁንም ቢሆን ሁለት ወደሚመስል አደረጃጀት ለመምጣት እየሞከሩ ነው በማለት አሁንም ተስፋቸው እንዳልተሟጠጠ ተናግረዋል። ህወሓት በማካሄድ ላይ የሚገኘው ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ ጥቅም የለውም ሲሉ አቶ ጌታቸው ረዳ ገለጹ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲው ዛሬ ማካሄድ የጀመረው ጠቅላላ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ተናግረዋል። ህወሓት ምርጫ ቦርድን ጨምሮ ከተለያዩ አካላት ሲደርሱት የነበሩትን ማስጠንቀቂያዎች ወደ ጎን በመተው የመዳን ጉባኤ ሲል የሰየመውን 14ኛ ድርጅታዊ ጉባኤውን በትናንትናው ዕለት ማካሄድ ጀምሯል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከጉባኤው ራሳቸውን ማግለላቸውን ያስታወቁት ቀደም ብለው ነሐሴ 2 ቀን 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርአያ በጻፉት ደብዳቤ ነበረ። በትናንትናው ዕለት ባወጡት መግለጫ ደግሞ የህወሓት ጉባኤ በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚሉት ኔትወርክ ተቃዋሚ ናቸው የሚባሉ የተወሰኑ አመራሮችን ለማስወገድ ዓላማ አድርጎ የሚካሄድ ነው ብለዋል። ድርጅቱ ጉባኤ ማካሄዱን የሚቃወም አካል የለም ያሉት አቶ ጌታቸው፣ ነገር ግን ጉባኤው በህወሓት ታሪክ የትግራይ ህዝብ ትግል በጠራ ስልትና ታክቲክ ላይ የተመሰረተ እንዲሆን በሰከነ መንገድ እንዲደረግ ስንጠይቅ መሰንበታችን ይታወቃል ያሉት። ስለሆነም ጉባኤዎቻችን በትግራይና በህዝቦቿ ላይ የተጋረጡ ያሉ ፈተናዎችን ለማሸነፍ የሰላማዊ የፖለቲካ ትግል አቅጣጫን እንድንለይ በሚያስችል መልኩ መደረግ ሲኖርባቸው በመካሄድ ላይ የሚገኘው ጉባኤ ለጠባብ ቡድናዊ ፍላጎት የሚንቀሳቀስ አካል የሚያደርገው ነው ሲሉ ኮንነዋል። አክለውም የተሻሻለው የፖለቲካ ፓርቲዎች ምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ ወርቃዊ የትግራይ ህዝብ ትግል የሚያጎድፍ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ላይ ተደርሶ እንደነበረም ገልጸዋል። ይሁን እንጂ የተደረሰው መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ጋር ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴና ካድሬ በመደበቅ የተሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ አድርጎናል ሲሉ በመግለጫቸው አመላክተዋል። አክለውም በዚህ ምክንያት ለሚፈጠር ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎቱ ብቻ የሚንቀሳቀሰው ቡድን ነው ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ህወሓት ደጋግሞ እንደ መሸጋገሪያ የሚያነሳው የፕሪቶሪያው ስምምነት የፌዴራል ተቋማት አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ተጥሎበታል ብለዋል። ነገር ግን ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታልም ብለዋል። ህወሓት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅም ይቆጠራል ያሉት ዶክተር ለገሰ ቱሉ አንዴ ሁለቴ መሳሳት ያለና የነበረ ነገር ነው። በተመሳሳይ መንገድ በተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ሲሉም ሚኒስትሩ ገልጸዋል። አሰልጣኝ ገመዶ ደደፎ የተበረከተላቸውን የ2 ሚሊዮን ብር ስጦታ ለኔ እንደ ስድብ ስለሆነ መመለስ እፈልጋለሁ አሉ። የማራቶን አትሌቶች አሰልጣኝ የሆኑት አሰልጣኝ ገመዶ ደደፎ የተበረከተላቸውን 2 ሚሊዮን ብር ለኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ብለዋል። በፓሪስ 2024 ኦሎምፒክ የተሳተፈው የኢትዮጵያ ኦሎምፒክ ኮሚቴ ልዑክ ቡድን በብሔራዊ ቤተ መንግስት አቀባበልና የራት ግብዣ ተደርጎለታል። ክብርት ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው የአቀባበልና የእውቅና ስነ ስርዓት ላይም ለአትሌቶች፣ አሰልጣኞችና ለተሳታፊዎች እንደየተሳትፏቸውና አበርክቷቸው ከ50 ሺህ ብር እስከ 7 ሚሊዮን ብር የገንዘብ ሽልማት ተበርክቷል። በዚህ ስነ ስርዓት ላይ በማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል።
የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁ አረጋዊ እና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማትም ተሰጥቷቸዋል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ በስነ ስርዓቱ ላይ የ2 ሚሊዮን ብር ሽልማት የተበረከተላቸው ሲሆን መድረክ ላይ ከቀረቡ በኋላ ሽልማቱን ለመውሰድ ፈቃደኛ ሳይሆኑ ቀርተዋል። አሰልጣኙ በመድረኩ ላይ ከመድረኩ መሪዎች ማይክራፎን ተቀብለው ባደረጉት ንግግር፣ ክብርት ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ትግል አድርገናል፣ ልፋታችንን አይመጥንም ብሏል። እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን ብር የስድብ ያክል ስለሆነ እርስዎን ካላስከፋው ይህንን ሽልማቴን መመለስ እፈልጋለሁ፣ የመጣውን ሁሉ እቀበላለሁም ብለዋል። ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁ ተገለጸ። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በተፈራረመችው የወደብ ስምምነት ጉዳይ በቱርክ አደራዳሪነት ሲካሄድ የነበረው ሁለተኛው ዙር የኢትዮጵያና ሶማሊያ ድርድር ያለ ስምምነት መጠናቀቁን ሮይተርስ ዘግቧል። እንደ ዘገባው ከሆነ ቱርክና የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮች መሻሻሎች መኖራቸውን አመላክተዋል። በቱርክ አንካራ የተካሄደው ድርድር ኢትዮጵያ በፈረንጆቹ ጥር 1 ከራስ ገዟ ሶማሌላንድ ለንግድና ለባህር ኃይል ሰፈር የሚሆን 20 ኪሎ ሜትር የሚረዝም የባህር ጠረፍ ለማግኘትና በምላሹ በሶማሌላንድ የሀገርነት እውቅና ለመስጠት እንደተስማማች ከተገለጸ በኋላ የተበላሸውን የሁለቱ ሀገራት ግንኙነት ለመጠገን ያለመ ነው። ሶማሌላንድ የራሷ ግዛት አካል አድርጋ የምታየውን ሶማሊያ ኢትዮጵያ ከሶማሌላንድ ጋር የፈረመችውን ስምምነት ሉዓላዊነቷንና ዓለም አቀፍ ሕግን የሚጥስ ነው በማለት ከፍተኛ ተቃውሞ አሰምታለች። ስምምነቱ ህገወጥ ነው ያለችው ሶማሊያ የኢትዮጵያን አምባሳደር በማባረር ምላሽ ሰጥታለች። ሶማሊያ አልሸባብን በመዋጋት ሲረዷት የነበሩትን በሺዎች የሚቆጠሩ በሀገሪቱ የሰፈሩ የኢትዮጵያ ወታደሮችን ለማስወጣትም እየዛተች ነው። በቱርክ የተገኙት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ሲያደርጉት የነበረው ድርድር ቀጥተኛ ባልሆነ መንገድ ነበረ። የቱርክ የውጭ ጉዳይ ሚኒስቴር ሀካን ሁለቱንም ለየብቻ በማገናኘት ነበረ ድርድሩ እንዲካሄድ የተደረገው። ፊዳን በሰጡት መግለጫ በሁለተኛው ዙር ድርድር ከመጀመሪያው ዙር በተሻለ መንገድ በርካታ ጉዳዮች መነሳታቸውንና አሁን ላይ በትላልቅ መርሆች ላይ መቀራረብ አለ ብለዋል። ይህ ትርጉም ያለው መሻሻል ነው ያሉት ፊዳን በፈረንጆቹ መስከረም 17 የሚጀምረው ሶስተኛ ዙር ድርድር በሁለቱ ሀገራት መካከል ዘላቂና ተጨባጭ ስምምነት እንዲደረስ የማድረግ ዓላማ እንዳለውም ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ሞአሊም መሻሻሎች መኖራቸውንና የሞቃዲሾ መንግስት ዓለም አቀፍ ሕግና የተመድን የውሃ ሕግ መሰረት ያደረገ ስምምነት እንደሚፈልግ ተናግረዋል። ለሶስተኛ ዙር ስንዘጋጅ አሁን ያለውን መሻሻል የመጨረሻ መፍትሄ ላይ ያደርሰናል በሚል ተስፋ ነው ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ታዬ አጽቀሥላሴ በበኩላቸው ሀገራቸው ልዩነታችንን ለመፍታትና ወደ መደበኛ ግንኙነት ለመመለስ ቀጣይነት ያለው ንግግር ለማድረግ እንደምትፈልግ ተናግረዋል። ቱርክ ከሶማሊያና ከኢትዮጵያ ጋር ቅርብ የሚባል ግንኙነት ያላት ሲሆን የሶማሊያ ወታደሮችንም ታሰለጥናለች። በምትኩ ቁልፍ በሆነው ዓለም አቀፍ የንግድ መስመር እግሯን መትከልም ችላለች። ቱርክ የማደራደር ጥረቷን የጀመረችው የኢትዮጵያው ጠቅላይ ሚኒስትር ባሳለፍነው ግንቦት ወር አንካራ በተገኙበት ወቅት ጣልቃ እንድትገባ ከተጠየቀች በኋላ መሆኑን የሮይተርስ የዜና ምንጮች ጠቅሰዋል።